እሺ፣ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ይባረክ። ኢየሱስ ማን ነው? ኢየሱስ ጌታ ነው። ምንም ይዘን እዚህ ስንቆም እኛ አዋቂዎች ሆነን አይደለም። አዋቂው ኢየሱስ ብቻ ነው። ገዢው ኢየሱስ ብቻ ነው። ያዳነን እርሱ ብቻ ነው። የዳንንበት ምልክት የክርስቶስ ኢየሱስ ደም ነው። ከደሙ የተነሳ በሕይወት አለ። ስሙ ይባረክ። እንኳን ኖራችሁ ለዚህ ቀን አበቃችሁ። እንኳን ኖረን ለዚህ ቀን አበቃን። ክብሩን ኢየሱስ ጠቅልሎ ይውሰድ። ዛሬ የምናገረው ስለ ክርስቶስ ኢየሱስ ደም ነው። ደም በሁለቱም ኪዳን ውስጥ አለ። በብሉይ ኪዳንም ውስጥ ደም አለ፣ በአዲስ ኪዳንም ውስጥ ደም አለ። ሁለቱም ደሞች የሚሰሩበት ነገር ምንድን ነው? ኃጢአትን ለማንጻት አይደል? ለማንጻት ነው። ኃጢአትን ለማንጻት፣ ይቅር ለማለት ሁለቱም ደም አስፈላጊዎች ነበሩ። በብሉይ ኪዳን ውስጥም የነበረው ደም በወቅቱ የሚያደርገው ምንድን ነው? ያው ኃጢአትን ያስተሰርይላል። ቅድስተ ቅዱሳን ውስጥ ሲገባ ካህኑ ይዞ የሚገባው ደምን ነበረ። ኢየሱስ ጌታ ነው። ከዛ የተሻለ ደም ዛሬ ግን ተሰጥቶናል። ያውም የናዝሬቱ ኢየሱስ። ክብርን እስቲ አምጡት ለኢየሱስ። ክብርን አምጡት ለኢየሱስ። ክብርን አምጡት ለኢየሱስ። መናገር የሚችልበት ቋንቋ ስለሌለኝ ክብር ስለሚገባው ሃሌሉያ፣ ለሱ ክብር ይሁን። እኔ ምንም አይደለሁ። እግዚአብሔር ሆይ በዚህ ስፍራ ሆነህ በቃልህ እግዚአብሔር ሆይ ተናገረን። እስከ መጨረሻው ድረስ በዚህ ደም ጸንተን እንድንቆም እግዚአብሔር ሆይ ምስክሮች ሆነን እንድንገኝ ከእኛ ጋር እንድትሆን ዘንድ እኔ ጸልያለሁ። ክብር ላንተ ይሁን። መጥተህ አስተምረን በሕያውና በጻድቁ በኢየሱስ ክርስቶስ ስም አሜን። ደሙን ሲነግረኝ ስለ ደም ማስተማር ትችላለህ ብሎ ፓስተር ርዕስ ሰጥቶኝ ነበረ። በግልጽ እናገራለሁ እና በጣም ደስ አለኝ። በውስጤ ይሞቅ ነበረ። ይህ ደም ነው ለካ ያዳነኝ፣ ይህ ደም ነው ለካ ያቆመኝ፣ ይህ ደም ነው እኮ ሕይወትን የሰጠኝ። ታውቃላችሁ፣ ከዚህ ደም የተነሳ ነው አንተና እኔ እንደዚህ ሆነን የቆምነው። የዘላለምን ሕይወት የወረስነው ከዚህ ደም የተነሳ ነው። ክብር ለኢየሱስ ይሁን። ክብርን አምጡት እስቲ። ለኢየሱስ ይገባዋል። ከእግዚአብሔር ቃል አነባለሁ አንድ ስፍራ። አንደኛ ቆላስይስ ምዕራፍ 2 ቁጥር 13 እንደዚህ ይላል፣ እናንተም በበደላችሁና ሥጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁም ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳውን ጽሕፈት ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ ምን አድርጎታል? አስወግዶታል። ክብርን ኢየሱስ ይውሰድ። ይህ ደም ነው፣ ኢየሱስ በመሞቱ ነው እኛ የዳንነው። ይህ ደም ስለፈሰሰ ነው እኛ የዳንነው። ምናልባት አንድ ጊዜ በራሳችን ብቃት ልንል እንችላለን። በራስሽ የሆንሽው ነገር የለም፣ በራስህ የሆንከው ነገር የለም። ያዳነን አንደኛው አንዱ ኢየሱስ ክርስቶስ ነው። የሁላችንን በደል እርሱ ተቀበለው። ሳሚዬ እስቲ ዘጸአት 12ን አንብብልኝ። ኢየሱስ ጌታ ነው። ዘጸአት 12:22 እስከ 23።
በጌታ በኢየሱስ ክርስቶስ ስም አነባለሁ። ከሂሶጵ ቅጠልም እፍት ውሰዱ፣ በዕቃው ውስጥ ባለውም ደም ንከሩት። በዕቃው ውስጥ ካለው ደም ሁለቱን መቃኖችና ጉበኑን እርጩ። ከእናንተም አንድ ሰው ከቤቱ ደጅ እስኪነጋ ድረስ አይውጣ። እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ ያልፋል። አጥፊውንም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተውም። ለእናንተ ለልጆቻችሁም ለዘላለም ሥርዓት አድርጋችሁ ይህንን ነገር ጠብቁ። እንዲህም ይሆናል፣ እግዚአብሔር እንደተናገረ ወደሚሰጣችሁ አገር በገባችሁ ጊዜ ይህንን አምላክ ጠብቁ። እንዲህም ይሆናል፣ ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ መስዋዕት ይህች ናት።
አሜን አሜን። ይበቃናል፣ ይበቃናል። የፈለግኩት በዛን ጊዜ እግዚአብሔር ያልፋል እና የተወሰደው አንድ ነገር ነበረ። እግዚአብሔር ለሙሴ የሰጠው 10 አይነት ተአምራትን ነው ያደረገው። 10ኛው ተአምራት የተገለጠው በደም ነው። ይግባችሁ ዛሬ ብዙ ነገሮችን ተአምራትን እያደረገ እግዚአብሔር ከመጣ በኋላ የመጨረሻውን የወሰደው እርምጃ ተአምራት የደም ምልክት ነበረ። እያንዳንዱ ንጹሕ ጠቦት በግና ፍየል አምጥቶ እያንዳንዱ ሰው ወዴት ይውሰድ? ወደ ቤቱ ይውሰድ አለ። በዛው ምን ያድርግ? ምን ያድርግ? በዛው ይረድ፣ ማታ ብሉት አለ። ከዛም በኋላ ደሙን ደግሞ በመቃኑ ላይ በጉመኑ ላይ ምን አድርጉት? ቀቡት የሚል ነገር ነበረ። ቀቡት። ምክንያቱም አንድ ነገር አለ ወገኖቼ፣ እዚህ ውስጥ ሲቀቡት አንድ ነገር የሚሆን ነገር ነበረ። እግዚአብሔር በዛ ያልፋል። በዛ በሚያልፍበት ጊዜ ያስጨነቃቸውን በባርነት የገዛቸውን የበኩሩን በኩር ሊመታ እግዚአብሔር ተነሳ። እንግዲህ ፈርዖን በጣም አስጨንቆ ነበር። እስራኤላውያን አይተናል። በ430 ዓመት ሙሉ ነው የገዛቸው። በጣም ነው የተቆጣጠራቸው። በእስራት ነው የያዛቸው፣ አስጨንቋቸዋል። እግዚአብሔር ግን ተነሳ በበቀል። የመጨረሻውን እርምጃ የወሰደው ደግሞ በደሙ ነው። ደሙን ምልክት በማድረግ ነው። ደሙን የት ቀቡት? በጉበኑ ላይ ቀቡት። በመቃኑ ላይ ምን አድርጉት? ቀቡት። ከዛም በኋላ ደሙን ያየ በሞት አይመታቸው። ዛሬ ልንገርህ፣ ምልክትህ ምንድን ነው? ደሙ ባንተ ላይ ካለ የሞት መልአክ አያገኝህም። ልንገርህ ዛሬ ወገኔ፣ ሁልጊዜ በግንባራችን የሚታየውና የሚገለጠው ምንድን ነው? ደሙ በእኛ ላይ መኖሩን ምን ያህል እናስታውሳለን? የታረደልን እርሱ ነው። ያዳነን እርሱ ነው። የተሻለ ደም ተሰጥቶናል። አይታችሁ እንደሆነ ይህ ደም የሚገባው በዓመት አንድ ጊዜ ይዞ ይገባና ወደ ቅድስተ ቅዱሳን ካህኑ ይህንን ስርዓት ይፈጽማል። በአሁኑ ጊዜ የሆነልን ምንድን ነው ብለን ስናስብ በአዲስ ኪዳን ዘመን ውስጥ ያለን እኛ ደስ ይበለን፣ ለዘላለም ተሰጥቶናል። አንድ ጊዜ ብቻ አይደለም፣ አንድ ጊዜ ተሰጥቶናል። ሁልጊዜ አይደለም ስለኛ የሚገባው፣ ግን ሁልጊዜ የክርስቶስ ኢየሱስ ደም አዲስ ነው። አዲስ ነው፣ አያረጅም። ደሙ ይፈውሳል፣ ደሙ ይጠግናል፣ ደሙ ሕይወት ይሰጣል። ወገኖቼ ለካ የተሸፈንነው ከዚህ ደም የተነሳ ነው። አንድ ነገር የገባኝ ታውቃላችሁ? በግ ሲታረድ በመሬት ላይ ነው።
የኢየሱስ ክርስቶስ ደም ደግሞ በከፍታ ላይ በመስቀል ላይ ፈሰሰ። ያ የፈሰሰው ደም ወደ እኔ መጣ። ያዳነኝ ይህ ደም ነው። የለወጠኝ ይህ ደም ነው። ሰው ያደረገኝ ይህ ደም ነው። Transfer ያደረገኝ፣ ከዚህ ዓለም ወደ ሰማያዊ ቤት ያደረሰኝ ለካ የክርስቶስ ደም ነው። ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ። እኛ የዳነው ከዛ የተነሳ ነው። ብዙ እንቸገራለን፣ ብዙ እንጨነቃለን፣ ብዙ እንላለን። በራሳችን በስራ ውጤት አይደለም። ሰዎች ብዙ ይለፋሉ፣ ብዙ ይጨነቃሉ። የዳንከው በራስህ አይደለም። ይሄ ከገባን፣ የክርስቶስ ደም በእኛ ውስጥ ካለ፣ ይሄንን አውቀን የምንሄድ ከሆነ፣ ለካ ደሙ ጠብቆኝ ነው ያለው። ደሙ እኮ ይጠብቃል። እንግዲህ እነዚህ ሰዎች በመቃኑ ላይ በጉበኑ ላይ ደሙ ከተቀባ ውስጥ ያሉት ስጋት የላቸውም። ለምንድን ነው ስጋት የሌላቸው? ዛሬም ልበልሽ፣ ዛሬም ልበልህ፣ ስጋት የለህም። ከምን የተነሳ? ከክርስቶስ ደም የተነሳ። የተቀባው እኮ የክርስቶስን ደም ነው። የተረጨው እኮ የክርስቶስን ደም ነው። ሽፋን የደሙ ኃይል ነው። ስለዚህ ምን አደረጉ? እነዛ ውስጥ የገቡት አሁን ስጋት አላቸው። ለምንድን ነው የሚሰጉት? ሞት ያገኛቸዋል እንዴ? አያገኛቸው። ሞት አያገኝሽም። ሞት አያገኝህም። ኢየሱስ ጌታ ነው። ሞት አያገኘንም። ምናልባት በስጋ ልንሞት እንችላለን። አዎ፣ የዘላለም ሕይወት አለን። ለምን? Transfer ተደርጎ ወደ ሰማያዊ ቤት እንድንገባ ተደርገናል። ከምን? ከደሙ የተነሳ። ደሙ ምን ያደርጋል? ሕይወትን ይሰጣል። ጥበቃን ያደርጋል። እውነትን ይመሰክራል። ደሙ እኮ ይጮኻል ስለ አንተ፣ ስለ አንቺ። ስጋት እንዲገባን አያስፈልግም። ለካ በደሙ የታጠርን ነን። ለካ በደሙ የተከበብን ነን። ለካ የክርስቶስ ኢየሱስ ደም ፈሶልናል። የማይጠፋ ዘላቂ የሆነ ሁልጊዜ የሚከበን ሁልጊዜ የሚጠብቀን የክርስቶስ ደም በእኛ ላይ አለ። ደስ ይበላችሁ። ዛሬ የደስታ የምስራች። ኢየሱስ ጌታ ነው። ደሙ ነው ያዳነን። በደሙ ነው እኮ የምትሄደው። ደሙ እኮ ነው የሰወረ። ልላችሁ የፈለግኩት ይህንን ነው። የክርስቶስ ደም ይሸፍነናል፣ ያጥረናል። ጠላት የሚፈራው የትኛው ነው ብንል ሁለት ነገር ነው የሚፈራው ዲያብሎስ። የኢየሱስ ስምንና ደሙን ይፈራል። ደሙ ምን ያደርገዋል? ያስደነግጠዋል። ስሙም ያስደነግጠዋል። በደሙ ኃይል አለ። ደሙ ራሱ ኃይል ነው፣ ጉልበት ነው፣ ስልጣን ነው። ብዙ ሰዎች ብዙ ያደርጋሉ እና እኔ የሚገባኝ እኔ እነዚህ ሰዎች ከየት አገኙት እላለሁ። አንዳንድ ጊዜ ባህላቸው፣ በወጋቸው። እኔ ሕፃን ነበርኩኝና አባቴ ሕፃንነቴ ላይ ነው የሞተውና ወደ መቃብሩ ይመጣሉ የአባቴ ወንድሞች ማለት ነው። የሆነ ማር በእንትን ያድርገው በግ ምናምን ይዘው ለካ እኔን ደግሞ ይሄ ማሩን እና እንትኑን ያዝ ይሉኛል። ሕፃን ሆኜ ወደ መቃብሩ ቦታ እንሄድና እዛ ያርዱትና ደምን ነው እዚህ የሚቀቡት። ባህል እኮ ነው፣ cultural እንትን ነው። ታውቃላችሁ፣ እንዴት አገኙት እላለሁ። እነሱም በስርዓታቸው ለአጋንንት የሚያደርጉት ደም ነው። አይገርማችሁ? በልጅነት ሆኜ ገና ሕፃን ሆኜ የተረዳሁን ነው። ደም ለምሳሌ ሰዎች አንድ ሰው ሰውን ከገደለ የሚታረቀው በምንድን ነው መሰላችሁ? በደሙ ነው። ጉማ ይባላል መሰለኝ። በተለያየ cultural እንትን አለ። ይታረድና ካልታረደ አይሆንም። የሚያስታርቀው የመጨረሻ እርምጃው ምንድን ነው? ደም ነው። የክርስቶስ ደም ከዛ የተሻለ ነው። የሚገርም ነው። ይህ ደም ነው የለካ የጠበቀ። ይህ ደም እኮ ነው ሕይወትን የሰጠን። ዋናው መሰረታዊ ነገር ደሙ ነው እኮ። የኔና ያንተ መቆም፣ የኔና ያንተ መሻገር ደሙ እኮ ነው። በራሴ ብርታት የቆም፣ በራሴ ብርታት ያገኘ ይመስላል። የዘላለም ሕይወት፣ የዘላለም ሕይወት የተገኘው በደሙ ነው። ዋጋ ተከፍሎበት ነው። በብርና በወርቅ አይደለም። ያስ ዘላቂ አይደለም። ለዘላለም በማይበርዘው በክርስቶስ ኢየሱስ ደም ሕይወትን አግኝተናል። ይህንን እንድታስታውሱ እፈልጋለሁ። ሌላውን ራእይ 12:11 ሄደን ስናነብ አሁን የአምላካችን ማዳን ኃይል መንግስትም የክርስቶስ ስልጣን ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል። እነርሱም ከበጉ ደም የተነሳ ከምስክራቸው ቃል የተነሳ ድል ነሱት። ነፍሳቸው እስከ ሞት ድረስ አልወደደም። ስለዚህ ሰማይና በውስጡ የምታድሩ ደስ ይበላችሁ፣ ደስ ይበላችሁ። የዳንከው ዋናው ምስጢሩ ምንድን ነው? ደስ ይበለን ዛሬ። በስራ የማይገኝ፣ በተግባር የማይገኝ፣ በክርስቶስ ደም ነፃ ሆነ የተሻገርክበት ስለሆነ ይገባ ነፃ ሆነ በቃ ነፃ ሆኜ የተሻገርኩበት የዘላለምን ሕይወት የወረስኩበት ስለሆነ በራሴ ሳይሆን አምላክ በሰጠኝ በክርስቶስ ኢየሱስ ደም የዳንኩበትን ምስጢር ለዘላለም ማወጅ አለብን። በምን እንደዳንክ ይህንን ካልተናገር እኔ ሞቅ ብሎኝ በእውነት ስናገር ነበረ። ሳምንቱ በቃ እሱ ነው እመሰክር ነበረ። አንተ እኮ ብዙ ትለፋለህ፣ ብዙ ትጥራለህ። እየመሰከርኳቸው የሚያድነው ግን የክርስቶስ ኢየሱስ ደም ነው። በዚህ ደም ውስጥ ያልተገዛ ከሆነ ምንም ለውጥ አታመጣም። ምንም ህይወት የለህም። ህይወት የሚገኘው በክርስቶስ ኢየሱስ ደም ነው። ኧረ ኢየሱስ እርዳን። በማወቅ እንሞላ፣ በመገኘት ውስጥ እንገኝ። ጠላት ብዙ ያቅዳል። እዚህ እንኳን እንዳትገኝ ስፍራይን በስንፍና ይዛል። የዳንክበትን ምስጢር እንኳን እንዳትረዳ ያደርጋል። ስልችት የሚያደርግ ለምን እንደሆነ ታውቃለህ? የክርስቶስን ደም ማሰብ ስትጀምር በቃ መተኛት አትችልም። ያነቃቃል። ህይወትን በቃ ሙቅ ነው የሚያደርግ። ኢየሱስ ጌታ ነው። ከደሙ የተነሳ በህይወት አለ። ከደሙ የተነሳ ተለውጠናል። ከደሙ የተነሳ ተቀይረናል። ከደሙ የተነሳ ስብራታችን ተጠግኗል። መጀመሪያ እኮ አዳም ከቤቱ ወጥቶ ሲጠፋ የተደረገለት ጸጋው በተገፈፈ ሰዓት በምንድን ነው የተመለሰው? ታርዶ እኮ ነው። ጸጋውን አለበሰው፣ የቆዳውን ልብስ ሲያለብሰው ቁርበቱን ጸጋው ይሄ ገበናው ተሸፈነ። ይፈሩ ነበር፣ እርስ በርስ መተፋፈር ነበረባቸው ባልና ሚስት ሆነው። አይገርማችሁም? ግን ክርስቶስ አየና አቤት የእኛ ወዳጅ ይህ እግዚአብሔር ምን አይነት አምላክ ነው! እኛ ስንወድቅ እኮ አይወድም። አንቺ ስትጠፊ፣ አንተ ስትጠፋ እግዚአብሔር አይወድም፣ ይሸፍንሃል። ምክንያት ይሆንልሃል ወገኔ። ደሙ ዛሬ ምልክታችን ነው። ደሙ እኮ ነው የሚያድነን። ደሙ እኮ ነው ሕይወት የሰጠን። በዚህ ደስ ሊለን ይገባል። ስለዚህ ሰማይና በውስጡ የምታድሩ ደስ ይበላችሁ፣ በጉ ያላችሁ፣ ደሙ ያላችሁ። አይገርምም? ደስ ይበላችሁ። ደሙ በውስጣችን አለ። በደሙ ውስጥ ምን አለ ይላል? ሕይወት አለ። ደሙ በሌለበት ሕይወት የለም። ልንገርህ ዛሬ ደም ከሌለበት ሕይወት የለም። ደም ባለበት ሕይወት አለ። በደሙ ውስጥ ነው ሕይወት ያለው ይላል። አንዳንድ አባባል አለ፣ ይህ ጥሬ ስጋ አትብሉ ምናምን፣ እዛ ውስጥ ምን አለ? ደም አለ ይላሉ ሰዎች። እና ብዙ ሲነገረኝ ነበር። እኔም እዚህ መጥቼ ነው ብዙ መብላት የጀመርኩት ጥሬ ስጋና ኢትዮጵያ እንደውም አንበላም፣ በስጋው ውስጥ ደም ስላለ ይባላል። አይገርማችሁ? በደሙ ውስጥ ምን አለ? ሕይወት አለ። ጌታ ይባረክ። ክርስቶስ ለእኛ ምናችን ነው? ሕይወታችን ነው አይደል? የፈሰሰው የክርስቶስ ደም ለእኛ ምንድን ነው? ሕይወት ነው። ቀላል አይደለም። ዋጋ የተከፈለበት ማንም የማይከፍለው ነገር ሰብሮ ከፈለልን። ማን ይከፍላል? የየትኛው ሀብታም፣ የየትኛው ቢሊየነር ማን ሆኖ ነው ይህንን የሰማይ መንግስትን መግዛት የሚችል፣ መስጠት የሚችል? የየትኛውም ኃይል የለም። ግን የክርስቶስ ኢየሱስ ደም ይችላል ሊያሻግር። ሁልጊዜ እንድታስታውሰው ነው። እንድናስታውስ ተሰጠ። ይሄ የተዘጋጀልን ነገር ምንድን ነው? ደሙ ያለበት ነው። ሁልጊዜ እናስታውሳለን። ይህንን እያስታወስን ነው የዘላለምን ሕይወት የምንይዘው። ካላስታወስን ችግር ነው። እንደ ቀላል አትመልከቱት ይህንን ነገር። ለዘላለም መታሰቢያ አድርጉት። መታሰቢያችን ነው። ደሙ ያድናል። እስቲ ደሙ ያድናል በሉ። ደሙ ይለውጣል በሉ። ደሙ ይቀይራል በሉ። ደሙ ሕይወት ይሰጣል በሉ። ደሙ እኔን እናንተን ለዘላለም ቤት ወራሾች ያደርገናል። ጌታ ይባረክ። ወራሽ የሆነው ከደሙ የተነሳ ነው። እግዚአብሔር የተመሰገነ ይሁን። በኪዳኖቹ ውስጥ በብሉይ ኪዳን ውስጥ የነበረው፣ በአዲስ ኪዳን የነበረው ብሉይ ኪዳን ጥላው ነው ይላል። እዛ የተሰራው የይስሐቅን ደም እንዲሰዋ አድርጎ ነበረ። ምሳሌው እኮ ወደ ክርስቶስ ያመጣው ነው። ምሳሌው ይሄ ነው። የታረደው በግ፣ እዛ የፈሰሰው ደም ክርስቶስ ነው። ያ ነው የተዘጋጀው። ክርስቶስ በዚህ ምሳሌ በአዲስ ኪዳን ደግሞ ሞተልን፣ ደሙን አፈሰሰልን። ይህንን ደም እንዳንረሳ ሁልጊዜ ያስጠነቅቅልናል። በዚህ ደም ውስጥ እንድንገኝ ነው። ሁልጊዜ እያስተዋልክ እንድትኖር ነው። በማስተዋል ሕይወት ውስጥ ለካ ያዳነን ደሙ ነው እያልን እንድንኖር እግዚአብሔር ይፈልጋል። ደሙ ዛሬ ለሕይወታችን ሕይወት ሰጥቶናል። አንደኛ ጴጥሮስ 2:22 ሄደን ስንመለከት እርሱም ኃጢአትን አላደረገም፣ ተንኮል በአፉ አልተገኘበትም፣ አልተሳደበም፣ መከራንም ሲቀበል አልዛተም ይላል። የሚገልህ ሲመጣ ምናልባት ልትንፈራገጥ ትችላለህ። ለምን ትገድለኛለህ ልትል ትችላለህ። ኢየሱስ ግን አላለም። ዝም ብሎ ራሱን ሰጠ። አይገርማችሁ? ዝም ብሎ የሚገርም ነው እኮ። ጌታ ዝም ብሎ ሁሉ ነገር ስልጣን አለው። የመምታት የመግደል ስልጣን ነበረው። ሲገሉት ዝም አለ። አልተሳደበም፣ አልዛተም፣ አትንኩኝ አላለም። ለእኔና ለአንቺ ኃጢአት፣ ለእኔና ለአንተ ኃጢአት ዝም አለ፣ ታረደ።
አልተዋረደም፣ አልተሳደበም። ይህ የሆነው ለምንድን ነው ብትሉት ስለ እኔና ስለ አንቺ ኃጢአት ነው። ዋጋ ከፈለልን። በብር የማይገዛውን፣ በወርቅ የማይገዛውን፣ ባለን ሀብት የማይገዛውን ዋጋን ከፈለልን። ጌታ ስሙ ይባረክ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ። ኢየሱስ ጌታ ነው። የተፈወስነው፣ የዳንነው፣ ዛሬም ቢሆን ቁስላችን የሚፈወሰው በክርስቶስ ኢየሱስ ደም ነው። ደሙ ያድናል፣ ደሙ ይለውጣል፣ ደሙ ይቀይራል፣ ደሙ ሰው ያደርጋል። አብረን ልናመልክ የቻልነው ደሙ ስላዳነን ነው። በደሙ ውስጥ እንድንገኝ፣ ደሙን እንድናስታውስ፣ ሁልጊዜ ለካ የጠበቀኝ የክርስቶስ ነው ደም፣ የክርስቶስ ደም ነው እያልን እንድንኖር እግዚአብሔር ይፈልጋል። ዛሬ ምን ትላላችሁ መሰላችሁ? እኔ የሚሰጣችሁ አንድ ምክር አለ። ሁልጊዜ ስትወጡ ስትገቡ እግዚአብሔር ሆይ በደም ሸፍነን፣ በክርስቶስ ኢየሱስ ደም ሸፍን፣ መኪናዬን ይዘህ በክርስቶስ ደም ሸፍን በሉ። ሁልጊዜ ግጭት ይበዛል፣ አይታችኋል። ስንቱ ነው እያለቀ ያለው። እና ባለፈው እኔ ለማንም አልተናገርኩም። የሚገርማችሁ ነገር ነው እና በበረዶ ቀን ማለት ነው ወደ ቤት ልደርስ አካባቢ ለካ እኔን ቀድሞ የሄደው፣ ቀድሞ የነበረው ሰውዬ መኪናው ለካ እምቢ ብሎ ተሽከርክሮ እንደዚህ ዞሮ ቆሟል። ከዚያም በኋላ እሱ ለካ እኔ ስመጣ አይቶ እንዳትመጣ ይለኛል። ስልኩን ይዞ እንደዚህ ያደርጋል። ማታ ነበረ። ከዛም በኋላ ይሄ ምን ሆኖ ነው? እኔ ከዛ መጥቼ በራሴ መተማመን ጀመርኩኝ። ታውቃላችሁ፣ እንዴት ከዚህ ሁሉ መጥቼ በቤት አካባቢ እያዛለሁ ነው ያልኩት። የሚይዘኝ አልመሰለኝም። ከዛም በኋላ ይሁን ይሄ ምን ማለቱ ነው? ጥቁር ነው። ከዛም በኋላ እንደዚህ ሆኜ መኪናዬን እንደ ትንሽ እንትን እንዳደረግ መኪናው ሊቆም መሰላችሁ? ከስር ገደል ነበር። እግዚአብሔር ምስክሬ ነው። እንዴት ሆኜ እንደዳንኩ አላውቅም። ለካ የሰውየው መኪና እንደዚህ ተጋድማ ነበረ። ከዛም በኋላ ጌታ ሆይ አልኩኝ፣ ኢየሱስ በቃ እንደዚሁ ጮኬ ብቻ አንተ ብቻ አስመልጠኝ፣ የሰውየውንም መኪና እንዳልነካ፣ ልቤን ጠብቅ፣ አንድ ነገር እንዳይደርስብኝ። እግዚአብሔር ምስክሬ ነው። እንዴት እንደቆመ አላውቅም። የሰውየው መኪና እንደዛው ነው፣ እንደዚህ እንደዚህ ሆኖ እንዴት እንዳለፈ አላውቅም። ታውቃላችሁ ወገኖች፣ ለካ የሸፈነኝ የክርስቶስ ኢየሱስ ደም ነው። ሃሌሉያ! ደስ ይበላችሁ። ለዚህ አስረክቡ፣ ለጌታ አስረክቡ፣ ለደሙ አስረክቡ። የእናንተ ነገር በእናንተ አትያዙ። መያዝ አይገባኝም በራሴ፣ አምላኬ ለካ ጠብቆኝ ነው ያለው። ይህ ለምድራዊ ሕይወት ብዬ አይደለም። ስጋ ያልፋል አይደል? ሕይወታችን ዘላለማዊ ነው።
አሜን።
ደስ የሚለው እሱ እኮ ነው። ለጊዜው ልናገለግል ጊዜው ሳይደርስ ለምን እንላለን፣ ጥያቄ እንጠይቃለን፣ ሞትን እንፈራለን። ታውቃላችሁ፣ በጊዜ እያለን የምንሄድም ይመስለናል። እኔ ግድ የለኝም፣ ኢየሱስ ጌታዬ ነው። ከዛ ለትንሽ ለትንሽ ጠብቆ አሻገረኝ። እነ መሲ እንዳውም ይደነግጣሉ ብዬ አልተናገርኩም። እንዴት እንደሆንኩ በጭንቀት ነው። መኪናው እንዴት እንደሆነ ምንም መቆጣጠር እኮ አልቻልኩም። ለካ ዛሬ ሳየው ደሙ ነው የሸፈነኝ። ኢየሱስ ጌታ ነው። በደሙ እመኑ፣ ደሙን ተቀበሉ፣ ደሙን አስታውሱ። ደሙ ሕይወት ይሰጣል። ደሙ ያኖራል። ደሙ ይቀይራል። የመጣውን የጠላትን ውጊያ ይመታል። ስለዚህ የሞት መልአክ ይመጣል። ደሙ በውስጡ ካለ አልፎ ይሄዳል። ሞት አያገኛችሁ። ዛሬም ሞት አያገኛችሁ። እኔ ይህንን ጸልይላችኋለሁ። የኔ ምኞት ይሄ ነው። ደሙ ካለን ጠላት በቃ የሞት መልአክ እኛን አያገኘንም።
የሚገለን አያገኘንም፣ የሚያጠፋን አያገኘንም። ሊያጠፋን የተዘጋጀ ራሱ ይጠፋል እንጂ እኛ አንጠፋም። ኢየሱስ ጌታ ነው። ተነስተን ቆመን እንጸልይ። ኢየሱስ ጌታ ነው።